በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ መርቆሪዎስ ካልዕ ወይም ሁለተኛ ሊቀ ሰማዕታት። ለክርስትና ሃይማኖት የሚከፈል ትልቁ ዋጋ ሰማዕትነት ነውና ቤተ ክርስቲያን ለምስክሮቿ ሰማዕታት ልዩ ክብር አላት። ከኮከብ ኮከብ እንዲበልጥ ሁሉ ከሰማዕታትም ቅዱስ ጊዮርጊስና ቅዱስ መርቆሬዎስን የመሰሉ ደግሞ ክብራቸው በእጅጉ ከፍ ያለና የላቀ ነው። ቅዱስ መርቆሬዎስን ብዙ ጊዜ ሊቃውንት ካልዕ ወይም ደግሞ ሁለተኛ ሊቀ ሰማዕታት ሲሉ ይገልጹታል። ጥንተ ነገሩስ እንደምን ቢሉ በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ግዛቶች በአንዱ አስሌጥ ከአባቱና ከሚስቱ ጋር የሚኖር አሮስ የሚሉት ሰው ይኖር ነበር። ሚስቱ ደግሞ ደም ግባት የሰመረላት እርሱም ደግነት ያለው ሰው ቢሆንም የሚያመልኩት ግን ጣዖትን ነበር። አንድ ቀን አሮስ ሚስቱን ከቤት ትቶ ለአደን ከአባቱ ጋር ወጣ። እንደ ልማዳቸው ወጥመዱን አስተካክለው ተደበቁ። የወጥመዱም ደወል ሲያቃጭል እንስሳ ተያዘልን ብለው ሲሯሯጡ ዓይናቸው ያየው ነገር ግን በድንጋጤ እንዲፈዙ አደረጋቸው። የተያዙት ነገር ሁለት ገጸ ከለባት በወጥመዱ ውስጥ ተይዘው ነበር። እነዚህ ፍጡራን ሰዎች ናቸው፣ ግን ባልታወቀ የተፈጥሮ አጋጣሚ እንደዚህ እንደሆኑ ይታመናል። ግን እጅግ ግዙፍ፣ ከአንገታቸው በላይ እንደ ውሻ፣ ወገባቸው እንደ ሰው፣ ጉልበታቸው እንደ አንበሳ ሲሆን ታቻቸው እግራቸው የጋለ የናስ ብረት ይመስላል። ታችኛው እግራቸው የጋለ የናስን ብረት ይመስላል። እነዚህ ፍጡራን ሰማያዊ ካልሆነ በቀር ምድራዊ ፍጡር አይችላቸውም። አንበሳን ነብርም እንኳን እንደ ጨርቅ በጣሰው ይጥሏቸው እንደነበር ይነገራል። ዓይናቸው እንደ እሳት ይነድ ስለነበር ማንም ትክ ብሎ ሊያያቸው አይችልም። ምስጢራቸውን ግን የሚያውቅ ፈጣሪ አምላክ ብቻ ነው። ወደ ቀደመ ነገራችን እንመለስና አሮስና አባቱ ባዩአቸው ጊዜ ደንግጠው ወደቁ። ገጸ ከለባቱ የብረት ወጥመዱን እንደ ክር በጣሰው የአሮስን አባት በቅጽበት በሉት። አሮስን ሊበሉት ሲሉ ግን ድንገት ቅዱስ መልአክ ወርዶ በእሳት ሰይፍ አጠራቸው። ከእርሱም የሚወጣ ቅዱስ ፍሬ አለና እንዳትነኩት አላቸው። ወዲያው መልአኩ ያንን ኃይልነታቸውን አጠፋው። በዚህም ጊዜ ሁለቱ ወደ አሮስ ሂደው ሰገዱለት። አሮስም ወደ ቤቱ ወስዶ ደበቃቸውና የሆነውን ሁሉ ለሚስቱ ነገራት። ጥቂት ቆይታም ጸንሳ ወለደች። ልጃቸውን ፒሉፓዴር ሲሉ ስም አወጡለት። ትርጉሙም መፍቀሬ አብ፣ የአብ ወዳጅ ማለት ነው። ከዚያም አሮስ ሚስቱን ልጁንና ሁለቱን ገጸ ከለባት ይዞ ወደ ቤተ ክርስቲያን ሂዶ ተጠመቀ። አበው ካህናት አሮስን ኖህ፣ ሚስቱን ታቦት፣ ልጁን ደግሞ መርቆሬዎስ ሲሉ ሰየሟቸው። መርቆሬዎስ ማለት ገብረ ክርስቶስ፣ ገብረ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ አገልጋይ እንደማለት ነው። ከዚያም ደስ እያላቸው ክርስትናን ክርስቶስን እያመለኩ ነዳያንን እያሰቡ ልጃቸው መርቆሬዎስን አሳደጉ። ነገር ግን የገጸ ከለባቱ ወሬ በመሰማቱ ንጉሱ ካላመጣሃቸው አለው። ኖህ ጸልዮ ወደ ኃይለኝነታቸው መለሳቸው ስለነበር ፊታቸውን ገና ሲገለጥ ብዙ አሕዛብ በድንጋጤ ሞቱ። ንጉሱም ስለፈራ ኖህን የጦር መኮንን አደረገው። በጦርነቱም ጊዜ ገጸ ከለባቱ ኃይላቸው ስለሚመለስላቸው ቅዱስ ኖህ ተሸንፎ አያውቅም ነበር። አንድ ጊዜ ግን ሁለቱ ገጸ ከለባት ለንጉሱ አታሎ ወሰዳቸው። ሃይማኖታቸውም ሊያስክዳቸው ሲል እምቢ በማለታቸው አንዱ ሲገደል ሌላኛው አምልጦ ጠፋ። በዚያ ወራት ኖህ ለጦርነት ወጥቶ ተማረከ። ንጉሱ ደግሞ ታቦትን ወይም የኖህን ሚስት ወይም ደግሞ የቅዱስ መርቆሬዎስን እናት ላግባሽ ስላላት የ5 ዓመት ልጇን ቅዱስ መርቆሬዎስን ይዛ ተሰደደች። በስደት ጥቂት እንደቆየች ግን ባሏ ኖህን አየችው። እርሷ ብታውቀውም እርሱ ዘንግቷት ነበር። በኋላ ግን በሕፃኑ መርቆሬዎስ አማካኝነት ማስታወስ በመቻሉ ደስ አላቸው። በዚያም በሮም ግዛት ዙሪያ ሳሉ አንዱ ገጸ ከልብ መጥቶ አገኘው። በዚያም ምክንያት በስደት ሀገር መኮንን ሆኖ ተሾመ። በዚያም ቤተ ክርስቲያን አንጾ ቤቱን ቤተ ነዳያን አድርጎ ኖህ ለዓመታት ኖረ። ቅዱስ መርቆሬዎስ ወጣት ሲሆን ወላጆቹ ታቦትና ኖህ አረፉ። እርሱ ከባልንጀራው ከገጸ ከልቡ ጋር ሆኖ በጾምና በጸሎት ሲኖር ስለ አባቱ ፈንታ የጦር መሪ አደረጉት። በጦርነትም እጅግ ኃያል በሰው ዘንድም ፍጹም ተወዳጅ የጾምና የጸሎት ሰው ሆነ። ያን ጊዜ ግን ዳክዮስ ንጉሱ ክርስቶስን በመካዱ ምዕመናን ላይ ሞት ታወጀ። በዚያም ደግሞ የበርበር ሰዎች በሮም መንግስት ላይ ጦርነት በማንሳታቸው ዳኪዎስና ቅዱስ መርቆሪዎስ ለጦርነት ወጡ። ነገር ግን በርበሮች እንደ አሸዋ ፈሰው ብዛታቸውን ሲያይ ንጉሱ ደነገጠ። የጦርነቱንም ውጊያ ለማግስት ቀጠሮ ተይዞ ቅዱስ መርቆሪዎስ ሲጸልይ ቅዱስ ገብርኤል ወርዶ ሰይፍ ሰጠው። በማግስቱ ንጉሱ ምን ይሻላል ሲል ቅዱስ መርቆሪዎስን ጠየቀው። እኔ የክርስቶስ ባሪያ ነኝና ብቻዬን እቋቋማቸዋለሁ ሲል ቅዱስ መርቆሪዎስ መለሰ። ኃይሉ ክርስቶስ ነውና። እርሱ ግን በጥቁር ፈረስ አብሮት ያደገ ነው ተጭኖ በርበሮችን ጠብ ይቅርባችሁ፣ በሰላም ሂዱ፣ በሰላም ተመለሱ ሲል ተነጋገራቸው ቅዱስ መርቆሪዎስ። በርበሮች ግን ተሳለቁበት፣ ሳቁበት። ያን ጊዜም ጸሎት አድርሶ የመልአኩን ቅዱስ ገብርኤል የሰጠውን ሰይፍ ሲመዘው ብዙዎች ገና ሳይነካቸው ወደቁ። ከበርበሮች ለወሬ ነጋሪም እንኳን ሳይተርፍ አለቁ። ነገሩ በሮም ሲሰማ ታላቅ ሐሴት ሆነ። ዳሩ ግን ከሃዲው ዳኪዎስ ድሉን የጣዖቶች የአጵሎን የአርዳሚስ ነው በማለቱ ቅዱስ መርቆሪዎስ ሲያዝን አደረ። ክርስቶስ የሰጠውን ድል ለጣዖት ቀይሯልና። በሦስተኛው ቀንም ለጣዖት ሰዋ የሚል ትእዛዝ ከንጉሱ ዘንድ ወደ ቅዱስ መርቆሪዎስ መጣ። ለጦርነቱ ድል የሰጡን እነሱ ናቸውና ና ለጣዖት ሰዋ ተባለ ቅዱስ መርቆሪዎስ። ቅዱሱ ግን ወደ አደባባይ ሄዶ የክብር ልብሱንና መታጠቂያውን አውልቆ በንጉሱ ፊት ወረወረው። ልብ በሉ፣ ቅዱስ መርቆሪዎስ የወታደሮች ሁሉ አለቃ ነበረ። ነገር ግን የክብር ዝናሩን ፈትቶ በንጉሱ ፊት ወረወረው። ሀብትከ ወክብርከ ይኩን ለሃጉል ሊተሰ ክብርየ ክርስቶስ ውእቱ፣ ለኔስ ክብሬ ክርስቶስ ነውና ንብረትህ ለጥፋት ይሁን ሲልም ንጉሱም በአደባባይ ዘለፈው። ዳኪዎስም በቁጣ እሳት አስነድዶ የብረት አልጋውንም አግሎ ቅዱስ መርቆሬዎስም በዛ ላይ አስተኛው። ያም አልበቃለው ወታደሮች እየተፈራረቁ ሲደበድሙት ደሙ ፈሶ እሳቱን አጠፋው። ለዚያ ነው ሊቃውንቱ አመ አንደዱ ላዕሌከ ውሉደ መርገም እምቅሱፍ አባልከ እንተውህዘ ደም አርያዝና ብዙ አጥፎ ለፍም ያሉት። ከዚያ ወስደው ወህኒ ቤት ውስጥ ጣሉት። ክርስቶስን ያስክደው ዘንድ በረሃብ በግርፋት በእሳት በስለትም አሰቃየው። ቅዱስ መርቆሪዎስ የሚሰቃየው በተራ ወታደሮች ነው። እሱ አለቃቸው በነበሩ ወታደሮች ተሰቃየ። ስለ ክርስቶስ ፍቅር ሲባል የተከፈለ ዋጋ ነው። በመጨረሻ ግን አሰቃይተው እንዲገድሉት ወደ እስያ ሰደደው። በስፍራውም ብዙ አሰቃይተው ህዳር 25 ቀን አንገቱን ሰይፈውታል። እርሱ ካረፈ በኋላም የተባረከ ፈረሱ ለዓመታት ወንጌልን ሰብኳል። ፈረሱ የሰው አንደበት ተሰጥቶት ወንጌልን ሰብኳል። አላምንም ያሉትን አረማውያን ከአፉ በወጣ እሳት አጥፍቷቸዋል። ተአምረኛውና ኃያሉ ሰማዕት ቅዱስ መርቆሬዎስ በ200 ዓመተ ምህረት እንደተወለደ በ220 ዓመተ ምህረት መከራ እንደተቀበለ መቀበል እንደጀመረ ጀመረና በ225 ዓመተ ምህረት ሰማዕት እንደሆነ ይታመናል። የቅዱሱ መርቆሬዎስ ክብሩ ታላቅና ገናና ነው። እናክብረው፣ እናስበው። በተለይ ከወታደሮች ጋር እንዲኖርም ቃል ኪዳን ተሰጥቶታል። አምላከ ቅዱስ መርቆሬዎስ በከበረ ቃል ኪዳኑ ይጠብቀን፣ ከርስቱም አያናውጠን፣ ከበረከቱም ይክፈለን፣ የሰማዕታቱም ጭክልና ያድለን። ህዳር 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ መርቆሬዎስ ካልዕ ሊቀ ሰማዕታት፣ ቅዱሳን ታቦትና ኖህ ወላጆቹ መጀመሪያ ጣዖትን የሚያመልኩ ክርስቶስንም አያውቁ በኋላም ክርስቶስን አውቀው ቅዱስ መርቆሬዎስን ያህል ልጅ የወለዱ ቅዱሳን ታቦትና ኖህ እናከብራቸዋለን። ሶስተኛ ቅዱስ ሮማኖስ በዚህ ዕለት ይታሰባል። የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎችም መዘባበቻ በመሆንና በመገረፍ ከዚያ በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ። በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 35። መርቆሬዎስ ኃያል ዘተቀትለ በስሙ ለእግዚአ ስብሐት ክርስቶስ ዘሞተ ለቤዛ ዓለሙ ወዘአፍቀራ ፈድፋደ ለማርያም እሙ ረከብናሁ ለዝንቱ በደብረ ምጥማቅ ቀዲሙ አመ ተርእየ ምስሌሃ ፒሉፓዴር ስሙ መኮንነ አስሊጥ ወቂሳርያ መርቆሪዎስ ዘሮም ዘትጽአን ዘልፈ በዲበ ፈረስ ጸሊም ፍጡነ ረድኤት ሰማኢ ሰማይታት ሰማኢ ሰማይት ፍጡነ ረድኤት ሰማኢ ሰማይተ ፍቅር ወሰላም ከመትምሃክ ንዴቴ ለብሴ ስጋ ወደም ነአ ፍጡነ ሀበ ብእሲ ድኩም ዘአቅረብኩ ማህሌተ አዘኪርያ አይላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንሁ ዘጻል ለዘጻፎ በክርታስ ለዘአንበቦ ተርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉ እምባይ ስቡረ ይመሐረነ ኢየሱስ ክርስቶስ፣ ስቡረ ይመሐረነ ኢየሱስ ክርስቶስ፣ ስቡረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ።